ዛሬ ደግሞ ቆም ብለን ልብ እንለዋለን። የጌታ ስም የተባረከ ይሁን። ደስ ከሚሉኝ ከጌታ ከኢየሱስ ክርስቶስ ከሚደግፉኝ፣ ከሚያጸኑኝ፣ ከሚያበረቱኝ፣ የእሱን ትህትና ከማይባቸው ንግግሮቹ መካከል አንደኛው እነዚህ እዚህ ጋር የሚናገራቸው ናቸው። የማቴዎስ ወንጌል ምዕራፍ 11 ከቁጥር 28 እስከ 30 በጌታ በኢየሱስ ክርስቶስ ስም አነባዋለሁ። እናንተ ደካሞች ሸክማችሁ የከበደ ሁሉ ወደ እኔ ኑ፣ እኔም አሳርፋችኋለሁ። ቀንበሬም በላያችሁ ተሸከሙ፣ ከእኔም ተማሩ፣ እኔ የዋህ በልቤም ትሑት ነኝና ለነፍሳችሁም ዕረፍት ታገኛላችሁ። ቀንበሬ ልዝብ ሸክሜም ቀሊል ነውና። እግዚአብሔር አባታችን በመሃላችን ስላለ፣ ምሕረት ስላረክልን፣ በመሃላችን ልትገኝ ስለፈቀድክ በኢየሱስ ክርስቶስ ስም እናመሰግንሃለን። ይህንን ቅዱስ ቃል ከፍተናል፣ እችንም ጊዜ ሰጥተህናል፣ በዚህም ተገኝተናል። ከተገኘን እንድናተርፍ፣ ከተገኘን ዘንዳ እንዳንተላለፍ፣ ታንጸን ተጠቅመን ተመግበን ውስጣችን ጠንክሮ ጎልብቶ አሁን ካለንበት ይልቅ ከተካፈልን በኋላ የበለጠ በአንተ ላይ ያለን እምነት ጨምሮ ለአንተ ያለን መነሳሳት ጨምሮ እንዲገኝ በዚህ ዓላማ ነው ሁሌ የምትመጣው። ይኸው ይሁንልን። ማስተዋልን ስጠን በኢየሱስ ክርስቶስ ስም አሜን። ጌታ ኢየሱስ ክርስቶስ በዚህ ቦታ ላይ እንደዚህ ነው የሚለው፣ እናንተ ደካሞች ሸክማችሁ የከበደ ሁሉ ወደ እኔ ኑ ይላል። ከዛ ኑ ይልና ሲመጡ እሱ ጋር ደግሞ ምን ያደርጋል? እኔም ምን አደርጋለሁ አለው፣ አሳርፋችኋለሁ። ሸክም የከበደባቸውን ወይም ሸክም የከበደበትን ሰው የምናሳርፈው እንዴት ነው? እሱ ሸክሙን ከላዩ በማንሳት ነው። ስለዚህ ጌታ ከላያችን የሚያነሳው ሸክም አለ ማለት ነው። እሱ ከላያችን የሚያነሳው ሸክም ከሆነ የማ ሸክም አይደለም ማለት ነው፣ የእሱ ሸክም አይደለም ማለት ነው። እሱ የማይፈልገው ሸክም ነው። እሱ ለሰው ያልሰጠው ሸክም ነው። ለሰው ይሁን ያላለው ሸክም ነው። እና ክፍሉ ሸክምን ጌታ የሚያነሳበት፣ ክፍሉ ሸክምን ጌታ የሚጭንበት ነው። ሸክም ያነሳል፣ ደግሞ ሸክም ይጭናል። አንድ ሸክም ያነሳል፣ ደግሞ ሌላ ሸክም ይጭናል። የእሱ ያልሆነውን ያነሳል፣ የማንን ይጭናል? የራሱን ይጭናል። ስለዚህ የሚያነሳው ሸክም አልባ እንድንሆን ሳይሆን የሚያነሳው ሌላ ሸክም አልባ፣ የሌላ ሰው ሸክም አልባ፣ የእሱ ሸክም ግን ተሸካሚዎች እንድንሆን ነው። ስለዚህ የሚያነሳው ያለ ሸክም እንድንሆን አይደለም፣ የሸክም አይነት ነው የሚቀይረው ጌታ እዚህ ጋር እንጂ ሸክም አልባ አያረግም። ነፃነት ሲባል በዚህ ምድር ነፃነትን ሲያስቡ ኃላፊነት የሌለበት ነፃነት ነው የሚያስቡት። ዲሞክራሲን ሲያስቡ እንደ ልቤ ልሁን ነው የሚሉት። እንደ ልቤ ልሁን፣ ከሁሉ ምንም ነገር አይዘዘኝ፣ ትእዛዝ መልክ ያለው ነገር ከእግዚአብሔር ይሁን ከመንግስት ይሁን ከየትኛው ከቤተሰብ ይሁን ትእዛዝ መልክ ያለው ነገር በሙሉ ከላዬ ይነሳ፣ እኔ ምንድን ነኝ ይላሉ፣ I'm free ይላሉ። እንደሱ አይነት freedom የለም። Freedom ኡ የእግዚአብሔር freedom ያለው በእግዚአብሔር ሸክም ውስጥ ያለ freedom ነው። እና እዚህ ቦታ ላይ ሸክም አነሳለሁ አለ። የማ ሸክም? የጌታ ያልሆነ ሸክምን ያነሳል። እና ይሄ ሸክም ደግሞ የከበደባችሁ ሲል መክበዱ ታውቋቸዋል ማለት ነው። ራሳቸው ሸክም አለባቸው። ሸክሙም በላያቸው ሆኖ መክበዱን እንዳላወቁ፣ ያን ሸክም ተሸክመው መሄድ እንደማይችሉ ያላወቁ ሰዎች ከሸክም የሚያራግፍላቸውን አይፈልጉም አይደል? የሚችሉት ስለሚመስላቸው፣ የሚችሉት የሚመስላቸው እስከ ተወሰነ ጊዜ ድረስ ይሄዳሉ፣ ሊችሉት ይሞክራሉ፣ ያንም ማለት ነው። ከዛ መንገዳገድ ሲመጣ፣ መውደቅ መነሳት ሲመጣ ማን አለ ይላሉ ማለት ነው። የዛን ጊዜ ጌታ ኢየሱስ ቦታ ያገኛል እንጂ የእሱ ያልሆነ ሸክምን በተሸከሙ ሰዎች የተሞላች ዓለም ውስጥ ነው የምንኖረው። ዓለም በቃ የእሱ ያልሆነን ሸክም በተሸከሙ ሰዎች የተሞላች ዓለም ነች። ግን ሸክም እንዲያራግፍላቸው ወደ እሱ የሚመጡት ጥቂቶች ናቸው። አንደኛ ሸክም አራጋፊ መሆኑን ስለማያውቁ ነው። ሌላው ደግሞ ሸክሙ ራሳቸው የሚችሉ ስለሚመስላቸው እያዳፋ ከመሬት እያጣበቃቸው፣ ኩንታል ስትሸከሙ አስቡ። አንገዳግዶ እናንተኑ ከመሬት ጋር አጣፍቶ ጥሎ ግንባራቸው ጠባሳ በጠባሳ ሆነው እንደገና ሊሸከሙት እንደገና ይሞክራሉ እንደማለት ነው። እና ሸክም ያነሳል። የምን ሸክም? ገና ሰው ሲፈጠር ሰይጣን መንገድ ሲያስተው፣ ሰው መንገድ ሲያስተው ለሰው እግዚአብሔር ስለሆነ ያለው እግዚአብሔር ነው። ሰውም ደግሞ መኖር ያለበት በእግዚአብሔር ነበረ። ሰውም የሚኖረው ደግሞ ለእግዚአብሔር ነበረ። ይህንን አሳተውና ላንተው ማን ያለልህ አለው፣ አንተው ራስህ ነህ አለው። ስለዚህ ሰው የማንን ሸክም ይሸከማል? የራሱን ሸክም ይሸከማል። የራሱ ሸክም ምንድን ነው? እሱ ራሱን ለማስደሰት የሚያደርገው ሸክም፣ የራስ ሸክም፣ ሰዎች የሚጭኑበት የሰዎች ሸክም፣ ይህም የትዳር ሸክም ሊሆን ይችላል። የትዳርን ሸክም በተመለከተ እንዲያውም ጌታ ኢየሱስ ክርስቶስ ስለ መጨረሻው ዘመን ሲናገር በማቴዎስ ወንጌል ምዕራፍ 21 ቁጥር 34 ላይ ልባችሁ በምን እንዳይከብድ ይላል፣ በስካርና ስለ ትዳር በማሰብ ይላል። ትዳር የሚለውን ቃል ምን ይለዋል? ሌላኛው ትርጉም ላይ የዚህ ዓለም ኑሮ ይላል። የዚህ ዓለምን ኑሮ በማሰብ እነዚህ የዚህ ዓለም ኑሮ ምን ያደርጋል ማለት ነው? ያከብዳል ማለት ነው። ሸክም ነው። ትዳር ሸክም ነው። የትዳር ሸክም፣ የቤተሰብ ሸክም፣ የቤተ ዘመድ ሸክም፣ የመስሪያ ቤት ሸክም፣ የሰፈር ሸክም። ሰፈር ሸክም እኮ አለ። የሰፈር ደህንነት ሸክም። ሰፈር ትመርጦ የለ? የሚመረጠው በምንድን ነው? በደህንነት ነው አለ። ሰላማዊ ሰልፍ ተብሎ፣ ሰላማዊ ሰፈር ተብሎ የሰፈር ሸክም፣ የሀገር ሸክም፣ ብዙ ሸክሞች አሉ። በእነዚህ ሁሉ ሰው ራሱን ለማስደሰት ሰውንም ለማስደሰት በሚያደርገው ጥረት የእግዚአብሔርን ሕግ ይጥሳል። ከእግዚአብሔር ጋር መገናኘቱን ያቆማል። በእግዚአብሔር ሳይሆን ደስታው በራሱ ጥረት ስለሚሆን ያለ እግዚአብሔር ስለሚታገል ያቅተውና የእግዚአብሔርን ሕግ እየጣሰ ሲሄድ ምን ውስጥ ይገባል? ኃጢአት ምንለው ውስጥ ይገባል። ኃጢአት ማለት ኢላማን መሳት ማለት ነው ትርጉሙ። ባጭሩ ቀጥተኛ ትርጉሙ እሱ ነው። ኢላማን መሳት ማለት ነው። እና ሰው የተፈጠረው ለእግዚአብሔር ስለሆነ እግዚአብሔር በሚለው መንገድ ሲሄድ ነው ሰው በትክክል የሚሆነው። ከእግዚአብሔር ሲለይና ለሌላ ነገር መኖር ሲጀምር ኢላማውን ምን አደረገ? ሳተ። ስለዚህ ኃጢአት ውስጥ ገባ። የነፍሱ የዚህ ቦታ ላይ ያሉ ሰዎች ሸክማቸው ምንድን ነው ስንል፣ በጥቅሉ ስንል ኃጢአት ነው እንላለን። ግን ኃጢአት ውስጥ እንዴት ነው የሚገባው ሲባል እንደዛ ነው። አዳምና ሔዋን እንዴት ነው የገቡት? ሔዋን እንዴት ነው የገባቸው ኃጢአት ውስጥ? ማን ለማስደሰት ሞክራ ነው? ራሷን ለማስደሰት ሞክራ ነው። ራሷን ለማስደሰት በምትሄደው መንገድ ከማሳተች ከእግዚአብሔር ሳተች፣ ኃጢአት ውስጥ ገቡ። ስለዚህ ሰዎች ያ የሚያስደስታቸውን ነገር እየሰበሰቡ ውስጣቸው ግን ምን ይላል? ውስጣቸው ይጎሳቆላል፣ ውስጣቸው ያዝናል፣ ይተክዛል። ነፍሳቸው ምንለው ማለት ነው። ነፍስ ስንል የውስጥ ማለታችን ነው። ልብ ማለታችን ነው። በ normal ቋንቋ ብናስቀምጠው ማለት እና ነፍስ የሚለው ስሜት እንደዚህ እንደዚህ ተብሎ የሚፈታውን ነገር ትተነው just የውስጥ የልብ የውስጥ እረፍት የላቸው እና ለደስታ በሚሮጡበት ሩጫ ውስጥ ነፍሳቸው ምን ውስጥ ትገባለች? ጭንቀት ውስጥ ትገባለች። ሰላም የለም፣ እረፍት የለም፣ ደስታ የለም። እና የሚሰበስቧቸው ነገሮች ሁሉ እረፍት አይሰጧቸው። እንደዚህ ያሉ እኔ ያልሰጠሁትን ሸክም ተሸክማችሁ የምትመላለሱ፣ ከነዚህም ሸክሞች የተነሳ ነፍሳችሁ የቆዘመች፣ ውስጣችሁ የቆዘመ፣ ውስጣችሁ ባዶ የሆነ፣ የተሸከማችሁት ሸክም ለውስጣችሁ እረፍት ያልሰጣችሁ፣ የሸክሙ ጤናማነት በዚህ ይታወቃል። የውስጥ ሰላም የነሳችሁ ከሆነ የኔ አይደለም። እንደዚህ ያላችሁ ሁሉ ወደ እኔ ኑ አለ። ከዛ እኔ ያነሳለሁ አለ፣ አሳርፋለሁ። እና ጌታ ምን ያነሳል? ቀንበር ያነሳል፣ ሸክም ያነሳል። የማን ሸክም? የሰውን ሸክም ያነሳል። ከሰው ላይ የሰውን ሸክም፣ ከእያንዳንዳችን ላይ የቤተሰብ ሸክም፣ የሀገር ሸክም፣ የሰፈር ሸክም፣ የመስሪያ ቤት ሸክም፣ ይሄ የሚያቆዝመውን ሁሉ ያነሳዋል። ምን እያለ ማለት ነው? እኔ አልጫንኩትም ይላል። ሰውን ሲፈጥር ማ ብቻ ነው ሰው ላይ ቀንበር መጫን ያለበት ባይ ነው እሱ፣ እኔ ብቻ ነኝ ብሎ ያነሳል። ከዛ ያነሳና ለነፍስ እረፍት፣ ለውስጥ እረፍት ያለበትን ነገር ማድረግ ይጀምራል። እና እውነተኛ እረፍት የምን እረፍት ነው? እሱ የውስጥ የነፍስ እረፍት ነው። እውነተኛ እረፍት የልብ እረፍት ነው። እውነተኛ እረፍት የህሊና እረፍት ነው። እግዚአብሔር ስም የተባረከ ይሁን። እና እግዚአብሔር አምላክ ሸክምን ከላያችን ላይ አንስቶ የራሱን ሸክም መጫን ስለሚፈልግ ይሄንን ጌታ ሲነግረን የመጀመሪያ እንድናይ የምፈልገው ልክ ሸክም ሲያነሳ ምን አደረገ ማለት ነው? ይሄ ማዳን የምንለውን ስራ ሰራ ማለት ነው። ከተያዝንበት፣ ካሳዘነን፣ ከቆዘመን ነገር ውስጥ አወጣን። የመታደግ፣ የማዳን፣ ነፃ የማውጣት፣ በሸክማችን በቃ በሸክማችን ክብደት ብዛት እንዳንጠፋ፣ ያ ሸክም እንዳይገድለን የማትረፍ ስራ ሰራ። አሁን ልጆቻችን ከባድ ሸክም ተሸክመው ሳያውቁ ከባድ ሸክም ተሸክመው ሲሞክሩት ምንድን ነው የምናደርገው? እንሮጣለን ወደ እነሱ። ለምንድን ነው የምንሮጠው? ትንሽ ዝም ካልን ያ ሸክም ሊያደርጋቸው ይችላል፣ ሊደፋቸው፣ ሊጎዳቸው ስለሚችል። ልክ እንዲህ ጌታ ነፍሳችን ሳትጠፋ መጥቶ ሸክምን በማንሳት የምን ስራ ይሰራል? የመታደግ የማዳን ስራ ይሰራል። የታደገውን ያዳነውን ሰው ደግሞ ልክ ሸክሙን ካነሳለት በኋላ አሁን ነፃ ነህ እንደ ልብ ኑር አይለውም። ሸክሙን ካነሳ በኋላ እኔ ደግሞ ሸክም አለኝ ይላል። እኔ ደግሞ ሸክም አለኝ፣ ያንን ሸክም እንድትሸከምልኝ እፈልጋለሁ ይላል። ልክ ያን ሸክም ጌታ በእኛ ላይ ሲጭን የዛን ጊዜ የሰውና የሰው ሸክም ተነስቶ የጌታ ሸክም በእኛ ላይ ስንሆን የዛን ጊዜ ነው እኛና ጌታ በትክክል የምንቆራኘው። እና ሸክሙን የገለጠበት ቃል አለ። ምንድን ነው ያለው? እናንተ ደካሞች ሸክማችሁ የከበደ ሁሉ ወደ እኔ ኑ እኔም አሳርፋችኋለሁ፣ ቀንበሬን በላያችሁ ተሸከሙ። እቺኑ አረፍተ ነገር ርዕስ ብናረጋት ለዛሬ ትመቻለች። ቀንበሬን በላያችሁ ተሸከሙ። እስቲ ቀንበሬን እንበል። እንደገና እስቲ እንበል ቀንበሬን። እስቲ እንደገና ቀንበሬን። አሁን እኛ አይደለም የምንለው፣ ማን ነው እያለ ያለው? ጌታ ኢየሱስ ነው። የእሱን ነው የምንደግምለት። ምንድን ነው ያለው? ቀንበሬን። ቀንበሬን ካለ የማን ቀንበር ነው ማለት ነው? የራሱ ቀንበር ነው። እሱ ሰው እየሰበሰበ ሰው ላይ የሚጭነው ቀንበር ሳይሆን ቀንበሬ ካለ የት ያለ ነው? እሱ ራሱ ማጅራት ላይ ያለ ነው። ቀንበር ደግሞ የምናውቀው በሁለት በሬዎች ላይ የሚጠመድ ነው። እና የትኛውም በሬ የኔ ነው ቀንበሩ ማለት የሚችለው ስለ የትኛው ቀንበር ነው? እላዩ ላይ ስላለው እንጂ ስለ ገበሬው፣ ገበሬው በበሬዎቹ ላይ ስለሚጭነው ቀንበር ሳይሆን አሁን የምናወራው በማጅራቱ ላይ ስለተሸከመው በሬ ነው የምናወራው። በማጅራቱ ላይ የተሸከመው በሬ ያንን ቀንበር ምን ይለዋል? ቀንበሬ ይለዋል። የኔን ቀንበር በላያችሁ ተሸከሙ ሲል የት ግቡ ነው እሱ የሚለው? ከኔ ጎን ከቀንበሩ ስር ግቡ ነው የሚለው። ጎንበስ በሉ ግቡ ይላል። የእሱ ነው ቀንበሩ እና ያሸክማል። ልክ ያ ቀንበር ሲሸከም ስንሸከም እኛና እሱ በቀንበሩ ምን እንሆናለን? እንተሳሰራለን። የዛን ጊዜ ብቻ ነው ስለዛ ሰው ጌታ ምን ማለት የሚችለው? የኔ ነው ማለት የሚችለው፣ የኔ ነው፣ ባለቤቱ እኔ ነኝ የሚለው። ጌታ ሲያድን ከቆየ በኋላ ያዳናቸው አፈትልከው የሚሄዱ ሰዎች አሉ። እነሆ የተፈወሱት ከተፈወሱ ሰዎች ውስጥ አንድ ብቻ ነው አለ። ስንት ነው የፈወሳቸው? 10 አደለ? 10ሩን እነዛ ለምጻም የነበሩ ሰዎች ከተፈወሱ በኋላ ከ10ሩ አንዱ ነው ተመልሶ ወደ ጌታ ለምስጋና የመጣው። ስንት ነበር የተፈወሱት አለ። ስለዚህ እሱ ጌታ ማዳኑን ሲሰጥ በእንትን አይደለም የሚሰጠው፣ በቀብድ ይዘው አይደለም። እኛ ነን እንደሱ የምናደርገው። በጌታ ነገር እኛ ነን ንፉግ የምንሆነው። እና ሰዎች ካልከፈሉ በስተቀር ገንዘብ እኮ አይደለም እንዲህ ካላረክ እንዲህ ካላረክ እያልን በቃ ብለን የሆነ የምናስታክከው ነገር አለ። የሆነ የምናስታክከው ገንዘብም ባይሆን ማለት ነው። ጌታ ካላመንክብኝ አልፈውስህም እንኳን አይልም። የሚገርማችሁ ጌታ ካላመንክብኝ አልፈውስህም አይልም። ማን እንደሆነ ስሙን የማያውቁትንም ሰዎች ፈውሶ ያ እንደዛ ሰውዬ ማለት ነው 38 ዓመት የአልጋ ቁራኛ የነበረው ሰው ማን ነው የሚደርስልኝ እያለ ሁሌ የሚያለቅስ ሰው ድንገት ጌታ መጥቶ ፈውሶት ከዛ በኋላ ማን የፈወሰ፣ ለምንድን ነው በሰንበት አልጋ የምትሸከመው ሲሉ ያዳነኝ ያ ሰው አልጋ ተሸክመ ሂድ ብሎኝ ነው አለ። ማን ነው እሱ ሲል ሊፈልገው ገና ህዝቡ መካከል መፈለግ ጀመረ። Already ኢየሱስ ዞር ብሎ ስለነበር ይላል ማን እንደሆነ ሰውየውን ማወቅ አልቻለም። ጌታ ኢየሱስ ስሙን ቀርቶ መልኩንም ማን እንደሆነ ሰውየውንም እንኳን ለማያውቀው ሰው ያንን የሚያክል ፈውስ ሰጥቷል። ሲያድን እንደዚህ ነው። ሲያድን እንደዚህ ነው። ከዛ በኋላ ግን ይጠይቃል። ካገኘው ሰውየውን ይጠይቃል። ምን ይላል?
እንግዲህ ደግመህ ኃጢአት አትስራ ሲለው ምን ማለት ነው? እሱ ከኔ ጋር ሁን እኮ ነው። ኃጢአት የማይሰራበት ህይወት እሱ ጋር ብቻ ነው ያለው። እና ያዳነውን በእንዲሁ በከንቱ ያዳነውን ሰው ይመጣና ቀንበሬን ተሸከም ይለዋል። ይሄ ከላይ ላይ የተሸከምከው የተነሳልህ ሸክም እና አሁን ያገኘኸው እረፍት ቋሚ የሚሆንልህ መቼ ነው? እሱ ቀንበሬ ስር ስትገባ ነው። ለምን ምን ይላል? ቀንበሬን በላያችሁ ተሸከሙ ከእኔም ተማሩ፣ እኔም የዋህ በልቤም ትሑት ነኝና ለነፍሳችሁም እረፍት ታገኛላችሁ። የነፍስ እረፍት ያለው እዛ ውስጥ ነው ይላል። ስለዛ በቀንበሩ ስር ስንገባለት ያኔ እሱና እኛ ስለምንጠመድ ጌታ ኢየሱስ የማን ነው ማለት ይችላል። ስለኛ የኔ ነው ማለት ይችላል። ጌታ ደግሞ በሱ በሆነው ነገር ላይ ማዘዝ ይችላል። ስለዚህ የእሱ ከሆንለት ጌታችን ይሆናል ማለት ነው። ለዚህ ነው አንዳንድ ሰዎች ሲያስተምሩ ሰምታችሁ ከሆነ ጌታ መጀመሪያ ያድናል፣ ቀጥሎ ጌታ ይሆነናል ሲሉ ኢየሱስ ይመጣና ያድነናል፣ Savior ከሆነን በኋላ Lord ይሆናል የሚሉት ለዚህ ነው። ከዛ ከገዛን በኋላ ካዳነን በኋላ የእኛ ምን ይሆናል? ጌታ ይሆናል። እና ቀንበሩን በላያችን ላይ ሲጭነው፣ ቀንበሩን በላያችን ላይ ሲያረገው የዛን ጊዜ እሱ ውስጥ ገባ ነው። እቺ የኔ ነች፣ ይሄ የኔ ነው፣ እሷ የኔ ነች፣ እሱ የኔ ነው፣ እነዚህ የኔ ናቸው ማለት ይችላል ጌታ። ስሙ የተባረከ ይሁን። ቀንበርን ጌታ ደግሞ የሚጭነው እንግዲህ የራሱ ቀንበር ነው ብለናል። ቀንበሩን ደግሞ የሚጭነው ስላቃተው አይደለም። እሱም በጣም ልብ ማለት አለብን። የምናውቀው ይመስለናል፣ ግን አናውቀውም። ብዙ ጊዜ ማለት ጌታ እንደማያቅተው እናውቃለን፣ ግን ያቃተው ይመስለናል። ሸክም ሰው እኮ ቀንበሬን ና ያዝልኝ፣ ተሸከምልኝ፣ ና አግዘኝ የሚለው ሰው ምን ሲያደርገው ነው? ሲያቅተው ነው። ጌታ ቀንበሩን በእኛ የሚጭነው ስላቃተው አይደለም፣ ሸክሙ ስለከበደው አይደለም፣ ስለበዛበት አይደለም። የሚጭነው እኛ ከእሱ ጋር ተጠምደን የእግዚአብሔርን ሕይወት ትክክለኛውን ሕይወት መለማመድ እንድንችል ስለሚፈልግ እንጂ ስለከበደው አይደለም። ሙሴ አንድ ጊዜ እንደሱ መሰለው እና እግዚአብሔር ኃላፊነት አደራ ሰጥቶት ያን የእሱን ቀንበር ጭኖበት ከዛ ሙሴ ሲመላለስ በነበረ ጊዜ እግዚአብሔር የሚያዘው ትእዛዝ፣ ህዝቡ ደግሞ የሚጠይቀው ጥያቄ፣ የሚመራው እኮ ከብቶች ቢሆኑ ምንም አይደለም፣ በጎች ቢሆኑ የሚመሩት ምንም አይደለም፣ ፍየሎች ቢሆኑ ምንም አይደለም። በጎች፣ በሬዎችን፣ ከብቶችን፣ ፍየሎችን እየመራችሁ እነሱ ደግሞ አፍ ቢኖራቸውና ቢናገሩ ምን እንደሚሉ አስቡና እነሱ ደግሞ የራሳቸው ፈቃድ ቢኖራቸው ከባድ ነው። አሁን ሰዎች ነው የሚመሩት። ምን የሚሉ ሰዎች? አልመራም የሚሉ፣ የራሳቸውን አስተያየት መስጠት የሚፈልጉ፣ እግዚአብሔር በሚለው ነገር ላይ እነሱ ደግሞ የራሳቸው idea ያላቸው ሰዎች ቢኖሩ እንዴት ይመራል? ስለዚህ ሙሴ ከበደው። በከበደው ጊዜ እንደዚህ ያለ ላንብብላችሁ አንድ ጊዜ ዘኍልቍ እዚች ጋር ያወጣሁት ይመስለኛል። ዘኍልቍ ምዕራፍ 11 ላይ ነው ያለው። ላንብብላችሁ ከቁጥር 10 ጀምሮ አነባለሁ እስከ 15 እንዲህ ይላል። ሙሴም ህዝቡ በወገኖቻቸው ዘኍልቍ ምዕራፍ 11 ከ10 እስከ 15 ስላወጣሁት ነው የቶሎ አነባለሁ ለጊዜያችን ብዬ። ሙሴም ህዝቡ በወገኖቻቸው ሰው ሁሉ ሙሴም ህዝቡ በወገኖቻቸው ሰው ሁሉ በድንኳኑ ደጃፍ ሲያለቅሱ ሰማ። የእግዚአብሔርም ቁጣ እጅግ ነደደ፣ ሙሴም ተቆጣ። ሙሴም እግዚአብሔርን አለው፣ ለምን ሙሴ ነው አሁን እግዚአብሔር የሚለው፣ ለምን በባሪያህ ላይ ክፉ አደረግክ? ለምንስ በፊትህ ሞገስ አላገኘሁም? ለምንስ የዚህን ህዝብ ሁሉ ሸክም በእኔ ላይ አደረግክ አለ። ስለምንድን ነው complain የሚያደርገው? ስለ ጫንክብኝ ሸክም፣ የዚህን ሁሉ ህዝብ ሸክም፣ የዚህ ሁሉ በሚሊዮን የሚቆጠር ህዝብ የእያንዳንዱን ህዝብ ጣጣ እኔ ላይ ትጭነዋለህ እንዴ ነው ያለው። አንተ ለአባቶቻቸው ወደ ማልክላቸው ምድር አደርሳቸው ዘንድ ሞግዚት የሚጠባውን ልጅ እንድታቀፍ በብብትህ እቀፋቸው የምትለኝ በውኑ ይህን ህዝብ እኔ ሁሉ እኔ ጸነስኩትን ወለድኩትንስ? በፊቴ ያለቅሳሉና የምንበላውን ስጋ ስጠን ይላሉና ለዚህ ህዝብ ሁሉ የምሰጠው ስጋ እኔ የምሰጠው አያችሁት፣ የምሰጠው ስጋ ከወዴት እወስዳለሁ? እጅግ ከብዶኛልና ይህን ሁሉ ህዝብ ልሸከም አልችልም። እና ጥያቄው ምንድን ነው? ቀንበር ይነሳልኝ ነው። ጌታ የሚያነሳው ቀንበር ያነሳል አለ፣ ሸክም የከበደን ሁሉ ያነሳል። ይሄ ግን ማን የጫነው ቀንበር ነው? ጌታ የጫነው ቀንበር ነው። ጌታ የጫነው ቀንበር ደግሞ አይነሳም፣ አይነሳም። አፈትልከን ከወጣን በራሳችን ጣጣ ነው፣ ኪሳራ እንገባለን። ቀንበሩ ግን እዛው ነው ያለው፣ አይነሳም። ቀንበሩ አይነሳም።
እና ይነሳ ነው የሚለው። እግዚአብሔር ሙሴን አለው፣ ከእስራኤል ሽማግሌዎች በሕዝቡ ላይ ሽማግሌዎችን አለቆች የሆኑ ዘንድ የምታውቃቸውን 70 ሰዎች ሰብስብልኝ፣ ወደ መገናኛው ድንኳን አምጣቸው፣ በዚያም ከአንተ ጋር አቁማቸው። እኔም እወርዳለሁ፣ በዚያም እነጋገርሃለሁ፣ በአንተ ላይ ካለው መንፈስ ወስጄ በእነርሱ ላይ አደርገዋለሁ። አንተም ብቻ እንዳትሸከም የሕዝቡን ሸክም ከአንተ ጋር ይሸከማሉ አለው። በቁጥር ነው አይደል የምታምነው? እኔ አንድ ብቻ ነው የምትለው አይደል? አዎ፣ እኔ እኮ መሸከሚያውን መንፈስ አንተው ላይ አድርጌዋለሁ። ስለዚህ አሁን 70 ሰዎች እሰበስብልሃለሁ። 70 ሰው የሚሸከም ይመስልሃል እንጂ አሁንም የሚሸከመው ያ መንፈሴ ነው። እላይ ላይ የነበረው እሱ ነበር። ያልተገለጠልህ መንፈሴ ነው። አንተ ግን ቁጥር ነው እያየህ ያለኸው፣ ብቻዬን ትላለህ አለው። ከዛ የምፈልገው ቃል ቀጥሎ ያለው ሕዝቡንም በላቸው፣ የምንበላውን ስጋ ማን ይሰጠናል? በግብፅ ደህና ነበረልን እያላችሁ ያለቀሳችሁት ወደ እግዚአብሔር ጆሮ ደርሷልና ለነገ ተቀደሱ፣ ስጋንም ትበላላችሁ፣ እግዚአብሔርም ስጋን ይሰጣችኋል፣ ትበሉማላችሁ። አንድ ቀን ወይም 2 ቀን ወይም 5 ቀን ወይም 10 ቀን ወይም 20 ቀን አትበሉም። ነገር ግን በመካከላችሁ ያለውን እግዚአብሔርን ንቃችኋልና በፊቱም ለምን ከግብፅ ወጣን ብላችሁ አልቅሳችኋልና በአፍንጫችሁ እስኪወጣ እስኪሰለቻችሁም ድረስ ወር ሙሉ ትበሉታላችሁ። ይሄንን የዚህ ሕዝብ የትኛውም ጥያቄ የሚመለከተው ማንን ነው? እግዚአብሔርን ነው። ለምን? የእሱ ጉዳይ ነው። ይሄ ሙሴ የመረጠው አይደለም። እና እግዚአብሔር ሰምቻለሁ፣ መፍትሄም አለኝ፣ መልስም አለኝ ነው ያለው። ሙሴ ግን ይሄንን አያውቅም። ከዛ በኋላ ምን ይላል እዚህ ጋር? ሙሴ እንደገና ምንም አልገባውም። እኔ በመካከላቸው ያለው ሕዝብ 600,000 እግረኛ ናቸው። አባወራውን ብቻ ጌታ ሆይ ቁጥር አታውቅም ወይ እንደማለት ነው። ቁጥር አታውቅም ወይ? ይህንን እሰጣለሁ የምትለው ስንት ሰው አብሮኝ እንዳለ አታውቅም? እግረኛው ብቻ እኮ 600,000 ነው ይለዋል። 600,000 ናቸው። ከዛ ምን ይላል? አንተም ወር ሙሉ የሚበሉትን ስጋ እኔ እሰጣቸዋለሁ አልክ። እነርሱን የሚያጠግብ የበሬና የመንጋ የበግ መንጋ ይታረድን? ወይስ የባህር ዓሣ ሁሉ ያጠግባቸው ዘንድ ይሰበሰብላቸዋልን? አለ። ሐሳብ ለእግዚአብሔር ሲያቀርብ ማይሆን ነገር ነው የምትለው እያለ ነው። እግዚአብሔር ሙሴን ምን አለው? እችን የፈለግኩት በውኑ የእግዚአብሔር እጅ አጭር ሆነ? አሁን ቃሌ ይፈጸም ወይም የማይፈጸም እንደሆነ ታያለህ አለው። ስለዚህ ሸክሙ የማን ነው አለ? የኔ ነው። ቀንበሩ የኔ ነው። ቀንበሩ የኔ ነው። ስለዚህ ጌታ ሸክምን የሚያሸክመው ስለከበደው አይደለም። ሸክሙን እሱ ይችለዋል። ግን እኛ በዛ ሸክም ስር ገብተን የእሱ በረከት ተካፋይ እንድንሆን ስለሚፈልግ ጌታ ቀንበሩን በላያችን ላይ ይጭናል። የአብ ሸክም በዚህ ቦታ ለጌታ ኢየሱስ ሲናገር ምንድን ነው አለ? ቀሊል ነው አለ። ደግሞ ምንድን ነው አለ? ልዝብ ነው አለ። ማጅራት የሚያቆስል አይደለም ማለት ነው። እኔ ቀሊልና ልዝብ የሚለው ቃል ሲመጣ ሁሌ የሚመጣልኝ በላያችን ላይ የምንለብሰው ኮትም ልብስም ነው። የትኛውም ልብስ መቼ ነው የማወልቀው የምንለው ሙቀት ካለ ወይ ሌላ ችግር ካለ ነው እንጂ እንደሱ ወይም ብርድ ሆኖ በጣም ብዙ ከኖርማሉ በላይ ለብሰን ካልሆነ በስተቀር ሰው እንዲቀለው ሲፈልግ የትኛውም ደረጃ እንዲቀለው ቢፈልግ አውልቆ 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 እንደ መጨረሻ ደረጃ እንዲቀለው ቢፈልግ ያለ ልብስ አይሆንም አይደለ? ሰው ያለ ልብስ አይሆንም። የሆነ ልብስ ይኖራል። ስስም ቢሆን ቤትም ቢሆን ቢጃማም ቢሆን የሆነ ልብስ ይኖራል። ያ ሸክም ሆነብኝ አይልም። ልክ እንደዚህ ሳይታወቀን ለብሰነው እያለን በላያችን ላይ እንዳለን ሳይታወቀን እንደሚቀለው ነው የሚያቀለው። ይሄ መቅለል የሚመዘነው ግን በምን መሰላችሁ? በነፍስ ነው፣ በውስጥ ነው። እና ሸክሙ ቀሊል ነው። ይሄ ማለት ግን ለስጋችን ከባድ አይደለም ማለት ነው። አሁን ጌታ በሚያሰማራው መንገድ ለስጋ ከባድ ነው። ለስጋ ከባድ ነው። መሰደብ አለ፣ መደብደብ አለ፣ መራብ አለ፣ መጠማት አለ፣ መንገላታት አለ፣ መገረፍ አለ፣ ወህኒ መጣል አለ፣ ደግሞም መገደል አለ። ይሄ ሁሉ እያለ ግን ሸክሙ አይከብድም። በምን ልክ ጌታ ባለው መንገድ ስንጠቀም ለነፍስ ምን አይልም፣ አይከብድም። ውስጥ ደስታ ነው፣ ውስጥ ሰላም ነው፣ ውስጥ ረፍት ነው፣ ህሊና ደስታ ነው። አገር ሰላም ነው ይላል ውስጥ። አገር እየተናወጠ አገር ሰላም ነው ውስጥ ይላል። ያ የውስጠኛውን ሰላም የሚያዘልቀው የሚያስዘልቀው እስከ ዳር የሚያደርሰው ሰላም እሱን መስጠት የሚችለው ጌታ ብቻ ነው። ይህን ቀንበር ተሸክሞ መሄድ የሚቻለው ግን እንዴት ነው ስንል ጌታ እንዲህ አለ። ይህን ቀንበር ተሸክመ መሄድ የምትችለው አንድ፣ ሁለተኛ ደግሞ ያን የቀንበር ሁሉ ባለቤት የሆነውን እግዚአብሔርን ደስ ማሰኘት የሚቻለው ከኔ ተምረህ ስትሄድ ብቻ ነው አለ። ጌታ እንዲህ አለ፣ እኔ የዋህ በልቤም ትሑት ነኝ፣ ከእኔ ምን በሉ አለ ተማሩ አለ። ስለዚህ ያ ቀንበር ስር እንዴት እንደሚኬድ ሲናገር ከኢየሱስ ምን በማለት ነው? በመማር ነው። ከሱ የምንማርበት ምክንያት ለምንድን ነው? እሱ ብቻ ነው አባትየው ምን ያደረገ ያስደሰተ። በነገራችን ላይ እግዚአብሔር ቀንበር ሲጭን የጫነው በእያንዳንዳችን ላይ አይደለም። እግዚአብሔር ቀንበር ሲጭን በማን ላይ ነው የጫነው? በኢየሱስ ላይ። አንድ ጥቅስ አነባለሁ፣ ከዛ የመጨረሻውን የጢሞቴዎስን አነባለሁ። አሁን ማነበው ጥቅስ ኢሳይያስ ላይ ያለ ነው። ኢሳይያስ 53 ስለ ጌታ ኢየሱስ የተነገረው ቃል እንዲህ ይላል። ኢሳይያስ 53 ቁጥር 10 ጀምሮ አነባለሁ። ቁጥር 11 ላይ ያለውን ቃል ነው የምፈልገው። እንዲህ ይላል፣ እግዚአብሔርም በደዌ ያደቀው ዘንድ ፈቀደ። ነፍሱን ስለ ኃጢአት መስዋዕት ካደረገ በኋላ ዘሩን ያያል፣ ዕድሜውም ይረዝማል። የእግዚአብሔርን ፈቃድ በእጁ ይከናወናል። ከነፍሱ ድካም ብርሃን ያያል፣ ደስም ይለዋል። ጻድቅ ባሪያዬም በእውቀቱ ብዙ ሰዎችን ያጸድቃል፣ ኃጢአታቸውንም ይሸከማል። በዚህ ቦታ ላይ ጌታ ኢየሱስን ምን ብሎታል? ጻድቅ ባሪያዬ ብሎታል። እንደገና ደግሞ የእግዚአብሔር ፈቃድ በእጁ ይከናወናል ብሎታል። ሌላ ቦታ ደግሞ በሱ ደስ የሚለኝ ብለዋል። እግዚአብሔር ሸክሙን የሕዝቡን ሁሉ ጉዳይ፣ የዓለምን ሁሉ ጉዳይ፣ የሁሉንም ሰው ልጅ ሁሉ ጉዳይ አምጥቶ ማን ላይ ነው የጫነው? ኢየሱስ ላይ ነው የጫነው። ባሪያዬ የሚለው እግዚአብሔር ኢየሱስን ባሪያዬ ይላል። ባሪያው ላይ ቀንበሩን እግዚአብሔር ጫነ። ያ የተጫነበትን ቀንበር ደግሞ ኢየሱስ ይዞ መጥቶ አብን ደስ እያሰኘ የሚኖረው ጌታ ኑ ቀንበሬን ደግሞ በላያችሁ እናንተ ምን በሉ አለ፣ ተሸከሙ አለ። እንዴት ነው የምሄደው? በዚህ መንገድ እንዴት ነው የምሄደው? በስጋዬ ላይ መከራ ያለበት መንገድ ነው። በስጋዬ ላይ ብዙ መገፋት ያለበት መንገድ ነው። ግን እንዴት ነው ምዘልቀው ስንለው ጌታ ኢየሱስ እንዲህ አለ፣ እኔም በማየት ብቻ ነው። እኔም በማየት ብቻ። መግፋት የምትችለው እኔን ስታይ ነው። እኔን ካላየህ አትችለው። ለምን? ይሄን ቀንበር የቻለው እኔ ብቻ ነኝ። የቻልኩት እኔ ብቻ ነኝ። ደግሞ ቀንበሩ የኔ ነው፣ ለእኔ ነው የተሰጠው። አሁን ለአንተ ቀንበር አልሰጥህም፣ እኔ ቀንበር ውስጥ ነው ምከት። ብዙ ቀንበር የለኝም ለየሰው ማድለው አንድ ቀንበር ነው ያለው። አብ የሰጠኝ አንድ ቀንበር ነው። እሱም ቀንበር ላይ ላይ ነው ያለው። ሰውን ሁሉ ማስገባው የት ነው? እሱ እዛው ቀንበር ውስጥ ነው፣ ስር ነው ማስገባው። እና ያቺን ቀንበር ግን ዳር ማድረስ የሚቻለው እኔ ብቻ ነው የምችለው፣ እኔ ነኝ። ስለዚህ አንተ እኔን እይ፣ እኔ ደግሞ እንዲህ ነኝ አለ። የዋህ ትሁት። ከእሱ መማርን ጌታ ይስጠን። የዋህ ትሁት ነኝ። እንደዚህ የአባቱን ቀንበር ተሸክሞ ሲመላለስ የነበረው ጌታ ከስሩ ደግሞ ገብተው የእሱን ቀንበር እንዲሸከሙ በየዘመኑ ሰዎችን ሲጠራ ሲጠራ ቆይቶ አንድ ቀን ሳኦል የሚባለውን ጳውሎስን አገኘ። ቀንበሩ ስር አስገባው። በቃ በደንብ ገባ። ይሄ ፈጽሞ ገባ። 100% ገባ ጳውሎስ። ይህን ጌታውን ሲያገለግል ቆየ። ከጌታ ጋር አብሮ ልክ ሩጫውን ሊጨርስ ሲል ደግሞ ጳውሎስ እሱ በገባበት ቀንበር ስር፣ የኢየሱስ ቀንበር ስር ይገባ ዘንድ ወጣቱን ጢሞቴዎስ ደግሞ መምከር ጀመረ፣ ማዘዝ ጀመረ። ቅድም ሌላ ያነበብነው ቃል እሱ ነበር። ሁለተኛ ጢሞቴዎስ ምዕራፍ 2፣ ምዕራፍ 4፣ ይቅርታ፣ ሁለተኛ ጢሞቴዎስ ምዕራፍ 4። ይሄ ቀንበር ምንም እንኳን ለስጋ ከባድ ቢሆንም ጳውሎስ በብዙ አይቶታል። በግርፋት አይቶታል፣ በመንገላታት አይቶታል፣ በእስራት አይቶታል፣ በወህኒ አይቶታል። እዚህ ጋር እንደሚናገረው ደግሞ ትንሽ ቆይቶ በሞትም በመሰዋትም ሊያየው ነው። ለነፍስ ግን አይከብድም። ይገርማችሁ፣ ጌታ የሚጭነው ቀንበር ለነፍስ አይከብድም። ለስጋ አዎ፣ ለነፍስ አይከብድም። ዓለም ደግሞ ለስጋ የሚቀል ታመጣለች፣ ነፍስን ግን በማትችለው ሸክም ላይ ትጥላለች።
እንዲህ አለ ሐዋርያ ጳውሎስ ለጢሞቴዎስ ሲነግረው ነው። ጢሞቴዎስን አደራ ሲሰጠው ነው። በዚህ ቀንበር ስር መኖርን፣ ለዚህ ቀንበር ስር ለመኖር ራሱን እንዲሰጥ ሲሰጠው ምዕራፍ 4 ከቁጥር 1 እስከ 5 ስዕል አለ እዚህ ጋር። እችን ስዕል ሁሌ ስናነበው ስዕል ስለሆነ ስዕል ይስልልናል። ሐዋርያ ጳውሎስ ቁጥር 1 ላይ ያንን ስዕል አይተነው በዛ ስዕል ውስጥ ይህንን ሐሳብ ተመልክተን በዛ እንጨርሳለን። ለዛሬ እንዲህ ይላል። ለዛሬ ስል የሚቀጥለው ሳምንት ቀጥለዋለሁ ማለት አይደለም። በቃ እዚህ ጋር ይሄን ቃል ከዚህ በላይ አንሄድበትም አሁን ማለት ነው። በእግዚአብሔር ፊት በሕያዋንና በሙታን ሊፈርድ ባለው ፊት በጌታ በኢየሱስ ክርስቶስ ፊት በመገለጡና በመንግስቱ እመክርሃለሁ ይላል። እመክርሃለሁ የሚለውን ቃል እንግሊዝኛው I charge you ነው የሚለው። ስለዚህ አደራ እሰጥሃለሁ፣ ኃላፊነት እሰጥሃለሁ። የቱ ጋር እንደምሰጥ ተመልከት ይላል። በእግዚአብሔር ፊት በሙታንና በሕያዋንና በሙታን ሊፈርድ ባለው በጌታ በኢየሱስ ፊት በመገለጡና በመንግስቱ በዚህ ሁሉ ፊት ምን አደርግሃለሁ? ቻርጅ አደርግሃለሁ፣ አደራ እሰጥሃለሁ። እና ስዕሉን እስቲ ትንሽ እንየው። እና ይህንን ስዕል ሳስብ ከአሁን በፊት እዚህ ተናግሬው እንደሆነ አላውቅም፣ ግን ይህን ስዕል ሳስብ የዚህ ሀገር ጥሩ ምሳሌ ስላለን እሱ ነው የሚመጣልኝ። ይሄ ምንድነው? በዚህ ሀገር በየዓመቱ State of the Union Address የሚባል አለ። ፕሬዚዳንቱ የሚያደርገው በጊዜው ያለው የወቅቱ ፕሬዚዳንት ወደ ኮንግረስ መጥቶ አገሪቱ ያለችበትን ወቅታዊ ሁኔታ፣ ስለ ወደፊቱም ደግሞ ሊያደርግ የሚያስበውን የሚታየውን እቅዱን፣ ራዕዩን የሚያቀርብበት State of the Union Address ይባላል። State of the Union የአሜሪካ United States የ state ኡ የዛ የዩኒየኑ የአገሪቱ state ያለበትን የሚናገርበት ነው። በየዓመቱ ያደርጋል የጊዜው ፕሬዚዳንት። እና ያን ስብሰባ አይታችሁት ከሆነ ያሉትን አስቧቸው። በዛ ስብሰባ ላይ ማን አለ? ፕሬዚዳንቱ አለ፣ vice ፕሬዚዳንቱ አለ። ከዛ ኮንግረስ የሚባለው አለ። ኮንግረስ ደግሞ ሁለት house፣ ሁለት ቤት ነው ያለው። አንደኛው ሴኔት የሚባለው አለ፣ ደግሞ ሌላ House የሚባለው አለ። የሴኔት አባላት በሙሉ 100ም የ House ኡም ደግሞ 500 ምናምኑም ሁሉ ይገኛሉ እዛ ስብሰባ ላይ። ከዛ ደግሞ justice የሚባል አለ። ፍርድ ቤቱ፣ የፍርድ ቤቱ የሚወክሉት ዘጠኙም justice ኦች ምን ይላሉ? ይገኛሉ። ከዛ ያ ፕሬዚዳንት ደግሞ በሱ ቢሮ ስር ያሉት በሙሉ ይገኛሉ። ካቢኔው ይገኛሉ ማለት ሚኒስትሮች የምንለው በአገር ቤት እነሱ ይገኛሉ። የ military ው ደግሞ በጣም ጀነራሎች፣ ዋና ዋና የሆኑ ጀነራሎች ሁሉ እነሱ ከነማዕረጋቸው ይገኛሉ። በአገር ውስጥ ታዋቂ የሚባሉ በተለያየ ነገር እውቅና የተሰጣቸው አካላት ይገኛሉ። እና ምናልባት የውጭ ተወካዮችም የሚገኙ ይመስለኛል፣ እሱ ልብ አልልም። እና እነዚህ ሁሉ ይገኛሉ። እንግዲህ የአሜሪካ መንግስት፣ የአሜሪካ አስተዳደር እንደምታውቁት በሶስት ነው አይደለም የሚከፈለው። የስራ አስፈጻሚ አካል የሚባለው አለ፣ መንግስት ማለት ነው፣ ፕሬዚዳንቱ፣ vice ፕሬዚዳንቱ፣ ካቢኔቱ፣ ፖሊሱ፣ ጦር ሰራዊቱ ምን የመሳሰለው በሙሉ በዛ ስር ነው ያለው። ከዛ ደግሞ ምን የሚባል አለ? ህግ አውጪ የሚባል አለ። ኮንግሬሱ፣ ሴኔትና House ኡ ለብቻ ማለት ነው። ከዛ ደግሞ ፍርድ ቤቱ አለ። ፍርድ ቤቱ ደግሞ justice የሚባለው እነዛ ዘጠኙ ብቻ ይቀመጡ እንጂ እነሱ የመጨረሻ ከፍተኛ ፍርድ ቤትን ስለሚወክሉ ከእነሱ ስር ያሉት በሙሉ በየአካባቢው በየወረዳው ያሉ ዳኞች ሁሉ እዛ ስር ነው ያሉት። እነዚህ ሁሉ ይገኛሉ። ሁሉም በተገኙበት ፊት ይሄ ብቻ ሳይሆን መላው የሀገሪቱ ሕዝብ በሙሉ በቴሌቪዥን በሚከታተልበት ፊት የሚደረግ ንግግር አስቡ። እዛ ጋር አንድ ወጣት ተመርጦ ፊት እንዲቆም ተደርጎ አደራ ቢሰጠው አስቡ። አሁን ጳውሎስ የሚለውን ተመልከቱ። በእግዚአብሔር ፊት ይለዋል፣ በአብ ፊት፣ በሕያዋንና በሙታን ሊፈርድ ባለው ፊት ሲል በኢየሱስ ክርስቶስ ፊት ማለት ይችላል። ባጭሩ ግን እንደሱ አይደለም ያለው። በሕያዋንና በሙታን ሲል ጌታ ኢየሱስ ክርስቶስ ምንድን ነው? ፈራጅ ነው፣ ዳኛ ነው ማለት Supreme Court ነው፣ የመጨረሻው ማለት ነው። በመጨረሻው ዳኛ በሕያዋንም በሙታን እና በሕያዋንና በሙታን ሲፈርድ አስቡት። የነጩ ዙፋን የሚባለውን አስቡት። እዛ ፍርድ ቤት እዛ ወንበሩ ላይ ተቀምጦ ባለበት ስዕል ውስጥ ይለዋል። ደግሞ በመገለጡ ይላል። ኢየሱስ ክርስቶስ ሲገለጥ እንዴት ነው የሚገለጠው? በእሳት ነበልባል ነው የሚገለጠው። አላፋት ጊዜ አላፋትና ሺህ ጊዜ ሺህ የሆኑ መላእክት እያጀቡት ነው የሚገለጠው። በእነሱ ሁሉ ፊት ይለዋል። ደግሞ በምድር ላይ በሚገዛበት መንግስቱ፣ ስልጣኑ፣ ክብሩ፣ ኃይሉ ሁሉ ፊት፣ በመንግስቱ ሁሉ ፊት ምን አደርግሃለሁ? አዝሃለሁ፣ ይህን አደራ እሰጥሃለሁ ይላል። ቃሉን ስበክ፣ በጊዜውም አለጊዜውም ጽና፣ ፈጽመህ እየታገስክና እያስተማርክ ዝለፍ፣ ገስጽም፣ ምከርም። ቁጥር 5 ላይ ደግሞ ሁሉ ነገርን ሁሉ በልክ አድርግ፣ መከራን ተቀበል፣ የወንጌል ሰባኪነትን ስራ አድርግ፣ አገልግሎትህን ምን አድርግ? ፈጽም፣ ለነፍስህም እረፍት ታገኛለህ እንደማለት ነው። እኔ መከራ ተቀበል ተብሎ ትእዛዝ እንዴት ይሆናል? መከራ እኮ የሚሸሽ ነው። እንዲያውም ምሳሌ ላይ ሰነፍ ዘው ብሎ ይገባበታል ነው የሚለው። መከራ ውስጥ ዘው ብሎ በራሱ ላይ የሚያመጣው መከራ አለ። ሊያመልጠው ቢፈልግ ደግሞ የማያመልጠው መከራ አለ። እግዚአብሔር የሚያመጣው መከራ ተቀበል ተብሎ ሰው እሺ ይባላል እንዴ? እሺ የሚባለው ሌላኛውን እረፍት የምናውቅ ከሆነ ብቻ ነው። የነፍስ እረፍት በኢየሱስ ስር ያለው ይሄ ለሁላችንም ነው። በዚህ ምድር በምንኖርበት ጊዜ ሁሉ ጌታ ኢየሱስ ቀንበሬን በላያችሁ ተሸከሙ ይላል። ሁላችንን ቀንበራችን ቀንበር አሸክመው ሁላችንንም እንደ ጳውሎስ ጢሞቴዎስን እንዳደረገው እግዚአብሔር ሁላችንም አደራ ሰጥቶ በዚህ ዓለም ውስጥ ቢለቀን አስቡት። ምድርን ሁሉ የሚደርሱ ወንጌላውያን አድርጎ ቢለቀን ሁላችንን አስቡት። እሱን ነው የምጸልየው። እሱን ነው ስንጸልይም የቆየ ነው። እግዚአብሔር የሚያስነሳቸው ሁሉ ለሌሎቻችን መነሳት ምክንያት የሚሆኑልን ነው እንዲሆኑ ነው የምንጸልየው። እግዚአብሔር ቤተክርስቲያንን ያስነሳ፣ ሕዝቡን ሁሉ ያስነሳ። እነሆ ሰው ሁሉ የየግል ቀንበሩን በሚያራግፍለት ኢየሱስ ጋር እየመጣ የየግል ቀንበሩን ከሰው የተጫነበትን ቤተሰብ የጫነበትን ሁሉ ጥሎ ክርስቶስ የጫነበትን ብቻ ሊቀበል የሚስማማ ይሁን። እዛ ቀንበር ስር ገብተን ያለውን ፈተና ሁሉ ተቋቁመን ጌታን አስደስተን የነፍስ ግን ደግሞ እረፍት ይዘን መኖርን እግዚአብሔር ይስጠን። ቆመን እንጸልያለን። አሜን። ዛሬም በዚህ ሰዓትም ሸክም የከበደባችሁ አላችሁ። ይህን ጥሪ ሳደርግ በክርስቶስ ኢየሱስ ያላመኑትን ሰዎች ለማለት አይደለም። አሁን ምለው ቁዝም ውስጣችን ቁዝም የሚልብን ሰውን ለማስደሰት ስንጥር የሰው ሸክም ተሸክመን፣ የቤተሰብ ሸክም ተሸክመን፣ የቤተ ዘመድ ሸክም ተሸክመን ቆዝመን ውስጣችን ሰላም የለን፣ ደስታ የለን፣ በሐዘን የምንመላለስ አለን። እንዲህ የምትመላለሱ አላችሁ። ሔዋን ለነፍስ ጉስቁልና የሚሆነውን እዛ ቀንበር እዛ ሸክም ውስጥ የገባችው በሰይጣን ስብከት ራሷን ለማስደሰት ብላ ነው። ራሳችሁን ደስ ለማሰኘት ወይም ሰውን ደስ ለማሰኘት፣ ወላጅን ልጅን ለማስደሰት፣ ቤተሰብ ለማስደሰት፣ ጓደኞችን ለማስደሰት ሸክም የሆነባችሁ ሐዘን፣ ትካዜ፣ ጭንቀት ሁል ጊዜ እረፍት የለው፣ ደስታ የለው፣ ሰላም የለው። የውስጥ እረፍት ማለት ነው። የነፍስ እረፍት የሌለበት ነፍሳችሁን ቁዝም የሚያደርግ፣ የከበደባችሁ፣ ክብድ ያላችሁ የመስሪያ ቤት ጉዳይ ሊሆን ይችላል። ጌታ ኢየሱስ ዛሬም ቋንቋው ያው ነው። እናንተ ሸክማችሁ የከበደ ሁሉ ወደ እኔ ኑ ነው። እኔ ያልጫንኩትን ቀንበር እኔ አነሳዋለሁ፣ አነሳዋለሁ። ራስን መስጠት፣ አንሳው፣ ከኔ ላይ አንሳው። ሕይወታችሁን ለክርስቶስ ያልሰጣችሁ በዚህ በቀጥታ መስመር የምትከታተሉ አላችሁ። ውስጣችሁ በሐዘን የምትመላለሱ፣ የራሳችሁን ጉዳይ ራሳችሁ ለመፍታት፣ የሰውን ጉዳይ ለመፍታት፣ ሰውን ለማስደሰት፣ ራሳችሁን ለማርካት ጥራችሁ አልሆን ያላችሁ፣ ክብድ ያላችሁ፣ ነፍሳችሁ ከዚህ የተነሳ የቆዘመች ያዘነችባችሁ አላችሁ። ለእናንተም ጌታ ኢየሱስ ክርስቶስ ይኸው ነው ድምፁ። እኔ ሸክምን አነሳለሁ ይላል፣ ያራግፋል። እግዚአብሔር ያልጫነውን ቀንበር ይሰብራል። እሱ ይሰብራል፣ ከእያንዳንዳችን ላይ ይሰብራል። ጌታ በሚሰጠው ነፃነት ውስጥ፣ ጌታ በሚሰጠው የነፍስ እረፍት ውስጥ፣ ጌታ በሚሰጠው የህሊና እረፍት ውስጥ ሊከተን ይፈልጋል። እንስጠው፣ እንካ እንበለው። እዚህም ያለን የተጫነብን፣ ውስጣችሁ ደስታ ከሌለ፣ መዘመር ካልቻላችሁ፣ እንዘምር ሲባል ደስ አለኝ ማለት ካልቻላችሁ፣ ውስጣችሁ ካዘነባችሁ፣ በክርስቶስ ሆናችሁም እያለ ጌታ ያልጫነውን ቀንበር በላያችሁ ላይ ተሸከማችሁ፣ ኑ ወደ እርሱ ስጡት። እሱ ያነሳዋል። እሱ ያነሳዋል። ሌሎች ደግሞ አላችሁ፣ ጌታ ቀንበሩን በላያችሁ ጭኖ እንደ ሙሴ ግን የምታማርሩ፣ መንገዱ የጠፋባችሁ፣ ቀንበሩን የጫነው እሱ፣ በላያችሁ ላይ ያስቀመጠው፣ የትዳር ጉዳይ ቢሆን እሱ ብሏችሁ፣ የቤተሰብ ጉዳይ ቢሆን እሱ ብሏችሁ፣ የሥራ ጉዳይ ቢሆን እሱ ብሏችሁ ያላችሁ ለማድረግ ሞክራችሁ ግን ነፍሳችሁ ቁስም እዝን ትክዝ ያላችሁ አላችሁ። ውስጣችሁ ትክዝ እዝን፣ ሰላም፣ ደስታ ውስጣችሁ የሌለ አላችሁ። ጌታ ያላችሁን የእሱን ቀንበር ተሸክማችሁ አላችሁ። መድኃኒቱ ኢየሱስ ነው። ኢየሱስ የሚለው እንዲህ ነው፣ እኔን እዩ ነው የሚለው። እኔን እዩ፣ ከእኔ ተማሩ ነው የሚለው። አያያዙን አሳያችኋለሁ ነው የሚለው። ቀንበሩ የእናንተ አይደለም የኔ ነው ነው የሚለው። እላያችሁ ላይ የጫንኩት እኔ ነኝ፣ የኔ ነው። እኔ ስለማልችለው አይደለም፣ እችለዋለሁ፣ እችለዋለሁ። በእኔ ላይ ተደገፉ ነው የሚለው። እኔ አሳያችኋለሁ አካሄዱን ነው የሚለው እሱ። እኔ አሳያለሁ፣ መንገዱን አሳያለሁ። ከእኔ ተማሩ፣ እዩኝ፣ እኔን ተመልከቱኝ። ያኔ ረፍት ያለበትን፣ ነፍስ ረፍት ያለበትን አሳያችኋለሁ ነው የሚለው። አሜን። ሌሎች ሳላችሁ ያስቸገራችሁ፣ ቀንበሩ ስር አልገባም የምትሉ፣ አልገባም የምትሉ፣ የምትሸሹ፣ የምትገፉ፣ የእሱን ቀንበር የምትገፉ አላችሁ። ከእሱ ጋር ካልተጠመዳችሁ የእኔ አይላችሁም ጌታ። በጎነቱን የቀመሳችሁ፣ ቸርነትን ያደረገላችሁ፣ ብዙ ጊዜ ሸክማችሁን ያነሳላችሁ፣ ከእጁ የበላችሁ ጠጣችሁ፣ በእሱ ቀንበር ስር ለመኖር ግን ማጅራታችሁን የከለከላችሁት፣ እምቢ ያላችሁት፣ ከዚህ የተነሳ በሕይወታችሁ ላይ ባለቤት ጌታ እንዳይሆን ጌታ ኢየሱስን ያደረጋችሁት፣ በልታችሁ የሮጣችሁ፣ ከእሱ በጎነቱን ብቻ ተቀብላችሁ የሮጣችሁ፣ ለእርሱ ግን ራሳችሁን ያልሰጣችሁ፣ እናንተም ቀንበሬ ስር ግቡ ነው የሚለው ጌታ። ቀንበሬ ስር ግቡ። በዛ መንገድ ብቻ ነው የምንጠመደው። የሰውም ሸክም እናንተ ላይ ማይጫነው ያኔ ነው፣ የእኔ ቀንበር ካለ ብቻ። ስፍራውን በሌላ አታስይዙ። አንድ ሸክም የኔን ሸክም ብቻ ተሸከሙ። አብረን እንሮጣለን፣ አብረን እንሰራዋለን፣ አብረን እንዳር እንደርሳለን ነው የሚለው ጌታ። ተመስገን እግዚአብሔር አባታችን ሆይ፣ እናመሰግንሃለን። ስለዚህ ጊዜ ስምህን እንባርካለን።
በዚህ ጠዋት ከእኛ ጋር ስለነበርክ ተመስገን። ስለ እውነተኛ ቃልህ ተመስገን። ስለሚመክረን ቃልህ ተመስገን። የእግዚአብሔር ልጅ ኢየሱስ፣ የአብን ቀንበር የተሸከምክ፣ አብን ደስ ያሰኘ ጌታ፣ ካንተ መማር እንሻለን። ዓይኖቻችንን ክፈት፣ የልቦና ዓይኖቻችንን አብራ። ዕለት ዕለት አንተን እያየን መራመድን አሳየን። አንተን እያየን መውጣት መግባትን አሳየን። ከአንተ ጋር መውጣት መግባትን መመላለስን አሳየን። ከአንተ እንድንማር፣ ትህትናህን እንድንማር፣ የዋህነትን እንድንማር፣ የነፍስ ረፍት ያለበትን ጎዳና እንድንከተል፣ አንተ ያልጫንከውን ቀንበር በላያችን እንዳንጭን፣ ያንተን ብቻ እንድንቀበል፣ ጌታ ሆይ፣ ከባድ ለስጋ ቢሆንም ለነፍስ ግን እረፍት የሆነውን፣ ለነፍስ የማይከብደውን፣ ለነፍስ የሚቀለውን፣ ለነፍስ ነፃነትን የሚሰጠውን፣ ውስጥን የሚያሳርፈውን ያንን ተሸክመን መሮጥ እንፈልጋለን። ደስ ልናሰኝ እንፈልጋለን። ጌታ ኢየሱስ ተመስገን። እድል ስለተሰጠን እናመሰግንሃለን። እግዚአብሔር ሆይ፣ ባሪያዬ የእሱ እጅ ነው የሚያከናውነው፣ የእሱ ባሪያዬ ነው ይህንን የሚያደርግልኝ ያልክለት ኢየሱስ ክርስቶስ፣ ከእሱ ጋር እኛም እንድንደመር፣ አብረን ከእሱ ጋር እንድንሮጥ፣ ደስ ባሰኘህ በእሱ በኩል ደስ እንድናሰኝህ እድል ስለሰጠን እናመሰግንሃለን። It's a privilege ጌታ ሆይ፣ privilege ነው፣ እድል ነው። ከኢየሱስ ጋር መጠመድ እድል ነው። ስምህ ይባረክ። በዙሪያችን ያለው ዓለም ይጠፋል። በዓለም ላይ ያለው ስርዓት ሁሉ ያልፋል። መንግስታት ሁሉ ይሻራሉ። መድረኮቹን የያዙ በሙሉ ይቀራሉ። እግዚአብሔር አባቴ ሆይ፣ ለዘላለም የሚጸናው የልጅህ የኢየሱስ ክርስቶስ መንግስት ነው። እኛ ከእሱ ጋር ተጠምደን፣ ከእሱ ጋር ሮጠን፣ ከእሱ ጋር ሩጫችንን ጨርሰን እሱ ሲነግስ፣ እሱ ሲከብር፣ ያኔ ደግሞ አብረነው ልንከብር ይህን እንሻለን። ጥሪያችንም ይሄ ነው። ተመስገን ጌታ ኢየሱስ፣ ከፊታችን አንተ ውጣ። ያንተ ቀንበር በትከሻችን በማጅራታችን ላይ ይሁን። ራሳችንን ዝቅ እናደርጋለን፣ ከቀንበርህ በታች እናደርጋለን። ምራን ጌታ ሆይ ምራን፣ እነሆን እንልሃለን። ፈቃድህ ብቻ በእኛ ላይ ይሰልጥን። ፈቃድህ ብቻ በእኛ ላይ ይግዛ። ደስ የሚያሰኝህን አድርገን ማለፍ እንፈልጋለን። አይኖቻችንን በአንተ ላይ ተክለን ወደፊት እንሮጣለን። ከጎናችን ያለውን በቀንበር ካንተ ጋር ያጠመድከንን አንተን እያየን እንሮጣለን፣ እንሮጣለን። የቀንበሩ ከባዱ side አንተ ላይ ነው ያለው። አንተ ይዘኸዋል። አለንበት እንድንል ብቻ፣ እንድንቆጠር ብቻ እዛ ቀንበር ስር እኛ ገባን እንጂ አንተን የተሸከምከው፣ አንተን የተሸከምከው፣ ከባዱን የተሸከምከው አንተን ከባዱን ይዘኸዋል። ለዚህ ነው የሚቀለን ስሩ ስንገባ፣ ለዚህ ነው የሚቀለን። እናመሰግንሃለን። ስምህ ይባረክ። ስለ ዛሬዋ ቀን ተመስገን። በዚህ በመሃላችን ስለተገኘ ተመስገን። በዚህ ስለተገኙት ወንድሞችና እህቶች ተመስገን። ይህንን መልእክት ስለሚከታተሉት ወንድሞችና እህቶች ተመስገን። ጌታ ሆይ፣ ቀንበርህን በላያችን ላይ ልታኖር ወድሃልና እነሆን እንሸከማለን፣ እሺ እንልሃለን። ተመስገን። ቀንበር ሳትጭንባቸው በራሳቸው ላይ ቀንበር ተሸክመው የሚቆዝሙትን ሁሉ አስብ። ሸክማቸው ከላያቸው ላይ ይነሳ። እግዚአብሔር አባቴ ሆይ፣ በናዝሬቱ በኢየሱስ ስም አንተ ያልጫንከውን ቀንበር ይዘው የሚደክሙ፣ የሚዳክሩ፣ አልሆን ያላቸውን ሁሉ፣ ያንተም እርዳታ እንኳን የማይሰደድላቸው፣ ያንተ ቀንበር አይደለምና አያገባህምና የለሁበትም ትላለህና በኢየሱስ ክርስቶስ ስም አሁን ቀንበሩን እንድታነሳ፣ እንድትሰብር ከላያቸው፣ ያ ያልጫንከውን ቀንበር ከላያቸው እንድትሰብር እንጸልያለን። ደግሞ አንተን የማያውቁ በዚህ የሚከታተሉ ቢኖሩ ጌታዬና አምላኬ ሆይ፣ በናዝሬቱ በኢየሱስ ስም እጸልያለሁ። ዓለም ያደከመቻቸው፣ ሰው ያደከማቸው፣ ራሳቸው ራሳቸውን ያደከሙ፣ በኃጢአት የሚመላለሱ፣ አንተን ራሳቸውን ለማስደሰት ሞክረው አንተን አሳዝነው የተገኙ፣ በኃጢአት መንገድ የሚዳክሩትን በሙሉ ተመልከት። ጌታ ሆይ፣ ይህንን ቀንበር ከላያቸው ስበር። የኃጢአትን ሸክም ከላያቸው አንሳ።
የምታድናቸው ጌታ ኢየሱስ ክርስቶስ ተገለጥላቸው፣ ታያቸው። አቤቱ አንተን አይተው መዳን ይሁንላቸው። ይህንን የምትከታተሉ ወገኖች ካላችሁ በዚህ ሰዓት ለክርስቶስ ኢየሱስ ሕይወታችሁን እስከ ዛሬ ያልሰጣችሁ ግን የከበዳችሁ፣ ኑሮ የከበዳችሁ፣ ሁሉ ነገር ያስጨነቃችሁ የከበዳችሁ፣ ራሳችሁንም ከኃጢአት ውስጥ ማውጣት ያልቻላችሁ፣ በጣም የከፋ የሚባል ኃጢአት ውስጥ ላትገቡ ትችላላችሁ። ነገር ግን ከእግዚአብሔር ጋር እርቅ ከሌለ፣ በጌታ መንገድ ካልሄዳችሁ መጽሐፍ ቅዱስ በግልጽ በሆነ ቋንቋ የኃጢአት ኑሮ ይለዋል። ከዛ ውስጥ እንድትወጡ ኢየሱስ ክርስቶስ እንዲያወጣችሁ እንዲያድናችሁ፣ ከዛም የራሱን ቀንበር ሰላም ያለበትን የነፍስ ረፍት ያለበትን ለዘላለም ክብር የሚያበቃውን እሱን በእናንተ ላይ እንዲጭን ጥሩት ወደ እናንተ። ሕይወቴን እሰጥሃለሁ ጌታ ኢየሱስ በሉት። እኔ በአንተ አምናለሁ። በመስቀል ላይ ሞተሃል፣ ለእኔ ብለህ ተነስተሃል። እኔ በራሴ ራሴ ማዳን አቅቶኛል። እነሆ ተረከበኝ፣ ወደ ሕይወቴ ናና ይሄን የከበደብኝ ነገር ከላይ አንሳ፣ በአንተ ብቻ የሚገኘውን የነፍስ ረፍት ስጠኝ በሉት። ጠይቁት። እሱ ባላችሁበት ይሰማችኋል፣ ሕይወታችሁንም ይለውጣል። ቀንበሩንም የእናንተ ያልሆነውን የሰው የሆነውን ከእናንተ አንስቶ የእሱ የሆነውን በእናንተ ይጭናል። አምላክ ሆይ ተመስገን፣ ስላገዝከን እናመሰግንሃለን። ከመጀመሪያው ጀምሮ በዚህ ስለነበሩት ወገኖች ሁሉ ተመስገን። በጸሎት ስላገለገሉን፣ በማስተናገድ ስላገለገሉን፣ በሚዲያው ስላገለገሉን፣ በዝማሬ ስላገለገሉን፣ እንዲሁም ደግሞ ስለ ቤተ ክርስቲያን መሪዎች አመሰግንሃለሁ። በዚህ ስለተገኘው ሕዝብ ሁሉ ተመስገን። ስለ ወንድማችን ገዛኸኝና አዜብንም እናመሰግንሃለን። እግዚአብሔር ሆይ አንተ ፈቃድህን ስላደረግክ፣ በፊትህ መልካም የሆነውን ስላደረግክ፣ ለሁሉ ጊዜ ያለህ ጌታ፣ ለዚህ ደግሞ ጊዜህ ስለሆነ እናመሰግንሃለን። ስምህ የተባረከ ይሁን። ያንተ በረከት ከሕዝብ ጋር ይሁን። ሕዝብ ሲወጣ ሲገባ ከክፉ ጠብቀው። አቤቱ ወደ ፈተና ሁሉ አታግባው። እግዚአብሔር አምላካችን ሆይ በዚህ ምድር ካለ ከዚህ ከኮሮና ቫይረስ እየታደግከን እዚህ አድርሰህናል። አሁንም እኛና የኛ የሆኑትን ሁሉ አንተ ጠብቅ። እግዚአብሔር ሆይ ይህችንም ምድር ታደግ። እግዚአብሔር አምላካችንና አባታችን ሆይ መንፈስ ቅዱስ ይግዛን፣ እሱ ብቻ ይቆጣጠረን። ከዲያብሎስ ጠብቀን፣ ሐሳቡን ከማስተናገድ ጠብቀን፣ ቃሉን ከመናገር ጠብቀን፣ ስራውን ከመስራት ጠብቀን። ያንተ መንፈስ ይግዛን፣ መንፈስ ቅዱስ ይቆጣጠረን። ውስጣችንም ውጫችንም በእርሱ ብቻ ይመራ። ራሳችንን ለአንተ ሰጠን። ተመስገን። የእግዚአብሔር አብ ፍቅር፣ የልጁም የጌታችን ኢየሱስ ክርስቶስ ጸጋ፣ የመንፈስ ቅዱስ ኅብረትና አንድነት ጌታ በክብር እስኪገለጥ ድረስ ከእያንዳንዳችን ጋር ይሁን። አሜን። እግዚአብሔር ይመስገን። ጌታ ይባርካችሁ። ፕሮግራማችንን በዚህ ላይ ጨርሰናል። መዘምራን ምናልባት የሚዘምሩት ካላቸው ከእነሱ ጋር ከአምልኮ መሪዎች ጋር አብረን ማምለክ እንችላለን። ጌታ ይባርካችሁ።